የመጀመሪያው የ introduction ጊዜ ይሆናል ማለት ነው። መጀመሪያ እርስ በራሳችን እንተዋወቃለን። ዛሬ እንግዲህ የዓመቱ የትምህርት መጀመሪያ ቀን ነው።
መምህር ኃይለ ኢየሱስ ይልማ ይባላል። በኡራኤል አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት የኬሚስትሪ መምህር ነው። ለ2014 የትምህርት ዘመን ለተማሪዎቹ ተገቢውን እውቀት ለመስጠት ከክረምት ጀምሮ መዘጋጀቱን ይናገራል።
መማር ማስተማሩ ሂደት የተሳካ እንዲሆን በቅድሚያ annual plan ኣችንን አቅደን ክረምት ላይ ጨርሰን እነሆ ዛሬ እንግዲህ የ2014 ትምህርት ዘመን የመጀመሪያው ቀን ተገኝተናል።
መምህር ኃይለ ኢየሱስን ጨምሮ በተዘዋወርንባቸው ትምህርት ቤቶች ያገኘናቸው መምህራንና ርዕሳነ መምህራን ተማሪዎች በምቹ ቦታ እንዲማሩና በቂ እውቀት እንዲገበዩ ዝግጅቶች አድርገው ስራ መጀመራቸውን ተናግረዋል።
ኬሚስትሪ ትምህርት ተማሪዎቼ ከፍተኛ ውጤት እንዲያስመዘግቡ ቅድመ ዝግጅት አድርጊያለሁ።
ሂሳብ መምህር ነኝ። ያው ኖት በማዘጋጀት ዕለታዊ እቅድን በማዘጋጀት ተዘጋጅቻለሁ።
ግብዓትንም አስመልክቶ ኡራኤል አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት ሰፊ ግብዓት ያለው ነው። ታላቅ ሀብት ያለው ነው። የግብዓት፣ የቁሳቁስ፣ የመማር ማስተማሪያ መርጃ መሳሪያዎች፣ ቁሳቁስ፣ የመምህር የሰው ኃይል፣ የአስተዳደር ሰራተኛ የሰው ኃይል ብዛት፣ የተማሪውም ብዛት የተመጣጠነ ነው። በዚህ አመት ይገጥመናል ብለን የምንለው ይሄ ነው የምንለው ችግር አይታየንም።
የመማሪያ ቁሳቁስ፣ የመማሪያ መጽሐፍና የማስተማሪያ መጽሐፍ እንደ ትምህርት ቤት ለጊዜው ችግር የለብንም። ባሉን ተማሪዎቻችን ልክ ለሁሉም ተማሪዎች መጽሐፍ ያደረስንበት ሁኔታ ነው ያለው። ሌላኛው የመማሪያ ቁሳቁስም ቅድም እንዳስቀመጥኩልሽ በክፍለ ከተማ በኩል ደርሶናል። ዛሬ የማከፋፈል ስራ እንሰራለን።
የኮቪድ ጥንቃቄን በመተግበር ትምህርታቸውን በአግባቡ ለመማር ዝግጁ መሆናቸውንም ያነጋገርናቸው ተማሪዎች ገልጸዋል።
በአዲሱ ዓመት በአዲሱ ምዕራፍ መጀመሪያ በማዘጋጀውን የትምህርት እውቀቴን አገናዝቤ የሚያስፈልገኝን ትምህርቶች መሳሪያውን በትምህርት ቤቴ አሟልቻለሁ።
የሚያስፈልጉኝን መሳሪያዎች አሟልቻለሁ። የሚፈለጉትን ነገሮች ሁሉም መጽሐፍ፣ ደብተር አሟልቻለሁ እና በዚህ ተዘጋጅቻለሁ።
ኮቪድ ጥንቃቄ አድርገን በመማር አንጻር በአስተማሪዎቻችን በጣም አመሰግናቸዋለሁ። በዚሁ አጋጣሚ በዚሁም 25 ተማሪዎች፣ ድሮ 52 ተማሪ ሆነን ነበር የምንማረው። አሁን ቀንሰውልን ለራሳችንም ለእነሱም ጥንቃቄ በማድረግ ላይ ናቸው።
በአዲስ አበባ በሚገኙ የግልና የመንግስት ትምህርት ቤቶች ትምህርት የመጀመሩን እንቅስቃሴ በምልከታ ሲከታተሉ ያገኘናቸው የከተማ አስተዳደሩ ትምህርት ቢሮ ኃላፊ አቶ ዘላለም ሙላት የኮቪድ ጥንቃቄን በመተግበርና የመማሪያ ቁሳቁሶችን በአግባቡ በማሟላት አዲሱን ዓመት በአዲስ ምዕራፍ ትምህርት መጀመሩን ገልጸዋል።
ዘንድሮንና ባለፈውን ዓመት ለየት የሚያደርገው እንግዲህ ከኮቪድ መከላከልና የመከላከል አቅምን ከማሳደግ አኳያ የአመራሩና የመምህሩን ቁርጠኝነት የሚጠይቅ፣ ለዛም በተቀመጡት ስታንዳርድ መሰረት ራሳቸውን የማዘጋጀት የቅድመ ዝግጅት ውስጥ ራሳቸውን እንዲያዘጋጁ የማድረግ ስራ ነበረ። በዛሬው ዕለት እንግዲህ ሁሉንም check ስናደርግ፣ እየዞርን ስናደርግ፣ check በምናደርግበት ሰዓት ያየናቸው ቅድመ ዝግጅቱ በጥሩ ሁኔታ የተዘጋጁበት፣ መምህራኖቻችን ክትባት የወሰዱ መሆናቸውን አረጋግጠናል። ተማሪዎቻችን ማስክ አደራረጋቸው፣ ርቀት አጠባበቅና ራሳቸውን ከኮቪድ ለመከላከል ሌላውንም ከስጋት ነጻ ለማድረግ ያላቸው orientation፣ አስተሳሰብ ይሄ ትልቅ አቅም እንደሆነ ያየንበት ምልከታ ነው። ቁሳቁስ፣ የደብተር፣ የእስክሪብቶ፣ የቦርሳ፣ የዩኒፎርም ግብዓትም በሁሉም ትምህርት ቤቶች መሰራጨት ጀምሯል።
የተማሪዎችን የመማሪያ መጽሐፍ በምዝገባ ወቅት መሰጠቱን የተናገሩት የቢሮ ኃላፊው ተማሪዎች የተሻለ እውቀትን እንዲያገኙ ሁሉም ትምህርት ቤቶች በቂ ዝግጅት ማድረጋቸውን ጠቁመዋል።
ይሄ ስንት ቤት ነው? ይሄ ስንት ቤት ነው? ይሄ ስንት ቤት ነው?